እስኪ የትግሬ ዘርስ ምን ተጠቀምክ? እስኪ አማራስ ምን ተጠቀም? በክፉ መሪ ተባልተን የደሃ ልጅ አስጨረስ ነው። ትንሽ ከመንግስት አንዳንድ ጫና ሲመጣብን ይከፋናል። ቢገለንም ዝም ብለን አንሞትም። እየነደድን እዛው ነው የምናነደው። ጨርሻለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም እንደምን አላችሁ? ውድና የተከበራችሁ የ YouTube channel ተመልካቾቼ፣ ሰላም በያላችሁበት፣ ሰላም በያለም ጥግ ላላችሁ ውድ ተመልካቾቼ እመኛለሁ። ክቡራን ተመልካቾቼ፣ ለሰዓት ያስኩላችሁን ሰበር መረጃ አስደምጣለሁ። እስከ ፍጻሜው ድረስ አብራችሁን ቆዩ። እንዲሁም ሁላችሁም የቪዲዮ like እያደረጋችሁ ጀምሩት። ቻናሌንም subscribe እያደረጋችሁ ተቀላቀሉት። ክቡራን ተመልካቾቼ፣ አሁን ወደ አስኩላችሁ ሰበር መረጃ አልፋለሁ። በአቦሃይ ጋራ ብቻ 260 የጠላት ሬሳ፣ 162 ቁስለኛ፣ 50 ምርኮኛ ገቢ ተደርጓል። ሀገር ለማፍረስ የመጣብንን ጠላት ለመመከት የአማራ የቁርጥ ቀን ልጆች በቂ ነበርን። ግን ምን ያደርጋል፣ እውቀትና ስልጣን ባለመገጣጠማቸው በእርስታችን እንዳንቆም በማንነታችን እንዳንኮራ ተገደን። ይህ በምስሉ የምትመለከቱት ጀግና በህወሓት ዘመን ተገፍቶ ታስሮ ተንገላቶ የኖረ ነገር ግን የአማራ ሲበደል ዳግም አላይም ሲል የአማራ ልዩ ኃይል ደጀን ብርጌድ አዛዥ መሆኑን ተሰልፏል። ኮሎኔል ጌታወይ ይባላል። ጁንታው ደብረ ሲና ደርሶ በነበረበት ወቅት ዝምተኛ ኮሎኔል ጌታወይ በአራት አቅጣጫ ከበባ ውስጥ የገባችውን ደጀን ብርጌድ እንዲህ ሲል ትዕዛዝ አስተላለፈ። አማራነህ እንዳትፈራ፣ ጠላት ወዳጅ አይሆንም በለው አሉ። በአራቱም አቅጣጫ አራቱም ሻለቃን አሰለፈና አማካኝ ቦታ ቀጥረው ውጊያው ተፏፏመ። ጠላትም በረገገ። ከደብረ ሲና እየሮጠ የራያ መሬት ለቆ ቢወጣም ተመልሰናል ተመለሱ የተባሉ ይመስል አላማጣ ላይ ተረጋግተው ተቀመጡ። እነሆ ዛሬ ዳግም ለወረራ የመጣው ጁንታ አፍሮ እንዲመለስ ከጀርባ በኩል በሙጃ አድርጎ ቁልፍ ቦታዎችን እንዲቆጣጠርና ጠላት ትናንት በመጣበት መንገድ ዳግም መምጣቱ ስለማይቀር ወደ ጋሸና ላሊበላ የሚወስደውን መንገድ እንዲዘጉ የክልሉ አመራሮች ትዕዛዝ ተሰጣቸው። ከራያ ቆቦ ጮቢ ግንባር እስከ ሀራ የነበሩ ሻለቆችን አንስቶ አቦሆይ ጋራ ላይ በተጠንቀቅ ቆመዋል። የለመደው የጠላት ኃይል ማን እንዳለ ባለማወቃቸው እየሮጠው እሳት እጅ ላይ አረፈ። ተዋጊው ደጀን ብርጌድ በትናንትናው ዕለት ብቻ በ29/12/14 ዓ.ም በተደረገ ውጊያ 260 የጠላት ሬሳ፣ 162 ቁስለኛ፣ 50 ምርኮኛ ገቢ በማድረግ ጠላትን አሳፍረው ወደፊት እየገሰገሱ ይገኛሉ። መኩሪያ ኃይላችን የአማራ ልዩ ኃይል የጀግናዋ ደጀን ብርጌድ አዛዥ ዝምተኛው ኮሎኔል ጌታወይ። መረጃ የምስራቅ አማራ ፋኖ መሪ የምስጋን ደስዬ ነው። ክቡራን ተመልካቾች፣ በየተለያዩ ግንባር እየሰማናቸው የሚገኙ ደስ የሚሉና አመርቂ ዜናዎች ናቸው። በመቀጠል ከሰሞኑ ወለጋ ውስጥ በሚኖሩ የአማራ ተወላጆች ላይ በኦሮሚያ ነጻነት ሰራዊት መጠነ ሰፊ ጭፍጨፋ መፈጸሙ ተገለጸ። ጳጉሜ 1 2014 ዓመተ ምህረት ከነሐሴ 28 2014 ዓመተ ምህረት ጀምሮ ወለጋ ውስጥ በሚኖሩ አማራ ተወላጆች ላይ በሚዲያ ጭምር የታገዘ መጠነ ሰፊ ዘር ተኮር ጭፍጨፋ መፈጸሙን የዓይን እማኞች ተናግረዋል። በአማራ ተወላጆች ሞት፣ መፈናቀልና መንገላታት የዕለት ጉርሳቸውን የሚሞሉት የኦኤምኤን እና ኩሽ ሚዲያዎች በሰሞኑ ጭፍጨፋ የጥላቻ መልእክት በማስተላለፍ ተከታዮቻቸውን በማነሳሳት ጥቃቱ እንዲፈጸም አስተዋጽኦ አድርገዋል። በዚህም በርካታ የወለጋ አካባቢዎች በሰሜኑ የሀገራችን ጦርነት ምክንያት የመከላከያ ሰራዊት አካባቢዎች በመልቀቃቸው ምክንያት የኦሮሚያ ነጻነት ሰራዊት ያለምንም ከልካይ ንጹሐንን በመግደል፣ በማፈናቀልና ከግለሰብ ንብረት ጀምሮ እስከ ትልልቅ የመንግስት ተቋማትን እስከ አሁኑ ሰዓት ድረስ ሟቾች የአማራ ተወላጆች ሆነው ሳለ ኦሮሞ ተጨፈጨፈ እያሉ በሐሰት እየከሰሱ ይገኛሉ። አዲስ የጀመሩት የውሸት ፕሮፓጋንዳ ደግሞ ምንም የሌለበትን ፋኖ ንጹሐንን ጨፈጨፈ የሚል አዲስ ትርክት ይዘው መጥተዋል። እውነታው ግን ፋኖ በሰሜን ጦርነት ከመከላከያ ጋር በመሆን ለሀገር ሕልውና እየተዋደቀ ይገኛል። ስለሆነም የኦሮሚያ ነጻነት ሰራዊት የተለያዩ የወለጋ ዞኖችን፣ ወረዳዎችን፣ ቀበሌዎችንና የከተማ መስተዳድሮችን በመቆጣጠር በአካባቢው ለሚኖሩ የአማራ ተወላጆች ከፍተኛ ስጋት ስለሆነባቸው ብዙዎቹ ሀብት ንብረታቸውን በመተው ተፈናቅለዋል። አሁንም በሆሮ ጉድሩ ወለጋ ዞን በአሙሩ ወረዳ፣ በጃርቲ ጃርዴጋ ወረዳዎች ከ82 ንጹሐን ነዋሪዎች በላይ ጥቃት መፈጸሙን ተረጋግጠዋል። በምስራቅ ወለጋ ዞን በጊዳ አያና ወረዳ፣ በሊሙ ወረዳ፣ በኪረሙ ወረዳ፣ በሃሩ ገሊላ፣ በጉቶ ጊና፣ በሲብስሪ ወረዳ፣ በሳሲጋ ወረዳ፣ በአኖ ወረዳ፣ በድጋ ወረዳ፣ በአርጀና ጉደቱና በዙሪያው ስር በሚገኙ በርካታ የአማራ ማህበረሰብ በሚኖሩት አካባቢዎች ደግሞ ከ85 በላይ ንጹሐን አማራዎችን ጨፍጭፈው ነዋሪዎችን መጨፍጨፉን ነዋሪዎች ተናግረዋል። በሰሞኑ በኦጉዙወን በአሙሩ ወረዳ በአጋምሳ ቀበሌ በተፈጠረው የኦሮሚያ ነጻነት ሰራዊት ጥቃት በርካታ የአማራ ተወላጆች ላይና በኦነግ የትግል አቅጣጫ አካሄዱ ከጎኑ ሳይሰለፍ በቀሩ የኦሮሞ ተወላጆች ላይ ጭፍጨፋ ከፈጸመ በኋላ ልክ እንደ ነጻ ቡድን ራሱን በመቁጠር ራሱ ጨፍጭፎ ራሱ ከወንድሞቻችን ሞት ላይ ሲሳለቅ ተስተውሏል ብለዋል። በአጋምሳ ቀበሌ ከወለጋ አካባቢ እንዲሁም በአማራ ተወላጆች ጥቃት የተመለከቱት የኦሮሞ ተወላጆች የአማራን ከእሳት ተቃጠሎና ከዘር ጭፍጨፋ በቤታቸው በመደበቅ ሲያተርፉ ተስተውለዋል። በዚህም ከ50 በላይ ንጹሐን ተጨፍጭፈዋል። በዚህ ቀና አመለካከት የአማራ ወንድሞቻቸውን በማትረፍ በመሸሽ ላይ እያሉ የኦሮሞ ነጻነት ሰራዊት በእነዚህ ንጹሐን የኦሮሞ ተወላጆች ላይ የጥይት ናዳ አውዶባቸው ከአማራ ወንድሞቻቸው ጋር በአንድ ቦታ ገድሏቸዋል። ስለሆነም በሀገራችን ዳግም በተቀሰቀሰው ጦርነት ከታሪካዊ ጠላቶቻችን ጋር በመሆን የሰላም በሩን ዘግቶ ለዳግም ጭፍጨፋ የተዘጋጀ መሆኑን በወለጋ የሚኖሩ የአማራ ተወላጅ ነዋሪዎች የሚመለከተው አካል እንዲደርስላቸው መንግስትን ተማጽነዋል። በመጨረሻም በወለጋ በዚህ ሰዓት ከፍተኛ ስጋት ከገጠማቸው አካባቢዎች መካከል አንገር ጉትን ከተማና የዙሪያዋ አካባቢ፣ የሃሮ አዲስ ዓለም ከተማና የዙሪያዋ ህዝቦች፣ የኡኬ ከተማና የዙሪያው ህዝቦች፣ የኦርጆ ጉደቱና የዙሪያው ህዝቦች፣ የቱሉጋና ከተማና አካባቢዋ፣ የአንዶዴ ከተማና የዙሪያ ህዝቦች፣ በፊጢበቆ ቀበሌ ስር የሚገኙ መንደር 6፣ 7፣ 8፣ 9፣ በአርቂምቢ ቀበሌና በዙሪያው ያሉ አካባቢዎች፣ በሀሮ ገሊላ በዙሪያው ያሉ ህዝቦች፣ በጃቡ ደቦን ቀበሌና በእድገቲ ቀበሌ፣ በጃርቲ ጃርዴጋና በቱሉ ዋዩ፣ በሻምቡ ከተማና በዙሪያው፣ በመንደር 10 ከተማና በአባ ሙሳ ቀበሌ፣ በአሊና በዙሪያው፣ በሲቡስሪ ወረዳና በአኑ ወረዳ፣ በባኮ ትቤ ወረዳና በዙሪያው፣ በቤንሻንጉል ክልል ከማሽ ዞን በሶጌ ወረዳ እና በወለጋና በቤንሻንጉል ክልል በየአጎራባች የሚገኙ የአማራ በብዛት የሚኖርባቸው አካባቢዎች ከሸኔ በተጨማሪ የህወሓት አባልና አመራር በነበሩ ጽንፈኛ ቡድኖች በቤኒን ታጣቂዎች የጋራ ጥፋት ጥምረት ህዝባችን አደጋ ላይ ወድቋል። ስለሆነም በሀገራችን የምትገኙና በውጭ ሀገር የምትገኙ የሚዲያ አካላት፣ የመንግስት አስተዳደር የሚመለከታችሁ ሁሉ በእብሪት ሀገራችንን ለማፍረስ በፎከው ልብ በድርድር መልክ ጊዜ የገዛች በህዝቦች ላይ መጠነ ሰፊ ጭፍጨፋ በመፈጸም ላይ በመሆኑ ይህንን ጽንፈኛ ቡድንና ግብረ አበሮቹን ለአንዴና ለመጨረሻ ጊዜ የሚያስፈራውን ግፍና በደል በወለጋ በተለያዩ ጊዜያት ያለምንም ጥፋታቸው የታሰሩትን የአማራዎች በመፍታት ያለ አግባብ ትጥቃቸው የፈቱትን በሙሉ ከእስር በመፍታት ትጥቃቸውን በመመለስና ያለምንም ፍትህ በየወረዳዎች ፖሊስ ጣቢያዎች የታሰሩትን የአማራ ተወላጆችን በመፍታት ለሀገራችን በአጠረ ጊዜ ውስጥ በተባበረ ክንድ ነጻ በማድረግ ምቹና የፈረሱት የመንግስት መዋቅሮችን ወደ መደበኛ ስራቸው በመመለስ ጉልህ ሚና ስላላቸው መንግስት በአስቸኳይ መፈታታቸው እንደሚገባ በወለጋ የሚኖሩ የማህበረሰብ ክፍሎች ለመንግስትና ለሚመለከተው የሚዲያ አካል አድርሶልን ሲሉ ጠይቀዋል። በዛሬው ዕለትም በቡኖ በደሌ ዞን መኩ ወረዳ ኦነግ ጥቃት መክፈቱን የአካባቢው ነዋሪዎች ተናግረዋል። መኩ ወረዳን ተቆጣጥረው ወደ ደጋው እየገሰገሱ ነው ብለዋል። ጉዳዩ አፋጣኝ መፍትሄ ይሻል ብለዋል። በወለጋ የአማራ ሕዝብ ላይ ቀጣይ ጥቃት ለማድረስ ኦነግም ቅስቀሳ እያደረገ ነው። ሌላው የኦነግ ጥፋት ቅስቀሳ ስንመለከት ደግሞ ግንባሩ ዛሬ ባወጣው መግለጫ አሁን በኦሮሞ ሕዝብ ላይ ጥቃት እያደረሰ ያለው ፋኖ አስቀድሞ በሰፈራ መልክ የኦሮሚያ ሕዝብ በኦሮሞ ውስጥ የነበሩትን ከለላ በማድረግ ከአማራ ክልል መምጣቱን ገልጿል። ይህ በሰፈራ በሰፈረ መልኩ የኦሮሚያ ውስጥ በነበሩ ዜጎችና በመንግስት ጸጥታ መዋቅር የሚደገፈው ቡድን ሰሞኑን በሆሮ ጉድሩ ወለጋ ዞን አገምሳ ከተማ በወረረ በፈጸሙ ጥቃት ከ65 በላይ ዜጎችን መገደላቸው ተናግሯል። የኦሮሞን ሕዝብ ከመሬቱ ለማፈናቀል የተቀናጀ እንቅስቃሴ የተደረገ መሆኑን ጠቅሶ በኦሮሞ ሕዝብ ላይ ጭፍጨፋው ሲፈጸም መንግስት በዝምታ አለፈ ሲል ይከሳል። ዋናው ዓላማችን ተጎጂ አማራው ሆኖ ያለ የእነሱን ልሳኖች በመጠቀም የተቀዳይን ጩኸት በመቀማት አዲስ የጭፍጨፋ ስልት የተጠቀሙ መሆኑን የመረጃ ምንጮች ገልጸዋል። ትኩረት በወለጋ ለሚኖሩ አማራ ተወላጆች። መረጃው የአሻራ ሚዲያ ነው። ክቡራን ተመልካቾች፣ ለሰዓት ያስኩላችሁ ሰበር መረጃ ይሄን ይመስላል። ሁላችንም በየተለያዩ ወለጋ ወረዳዎች ለሚሞቱ የአማራ ንጹሐን ድምጽ ልንሆን ይገባል። ሁላችሁም ይህን ቪዲዮ በቻላችሁት አቅም share እንዲሁም like እንድታደርጉ ትጠይቃለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ።